እንደሚታወቀው የመንግስት ግዢና ንብረት ማስወገድ አገልግሎት ሰራተኞች ለ3 ዓመት ገደማ ለሁለት ህጻናት ድጋፍ ሲያደርጉ እንደቆዩ ይታወቃል። ዛሬ የተገኘ ነው በየሺ አስቻለው መኖሪያ ቤት ነው። ድጋፍ የሚደረግለት ህፃን አብርሃም ይባላል። እስቲ በምን አይነት ሁኔታ ነው ያሉት የሚለውን ለማየት ነው እዚህ የተገኘ ነው። ቀጥታ ወደ መኖሪያ ቤታቸው እንገባለን። እሺ የሺ፣ እንግዲህ ለ3 ዓመት ይመስለኛል ድጋፍ ስናደርግ ቆይተናል። እንግዲህ የእኛ ተቋም የበጎ ፍቃድ ሲያደርጉ በነበሩ ሰራተኞች እንግዲህ ለ3 ዓመት አካባቢ ለአብርሽ ድጋፍ ሲደረግ ቆይቷል እና ድጋፉ እንዴት አየሽው? እንዴት አገኘሽው? እሱን ብትነግሪኝ።
እሺ፣ በጣም ነው የማመሰግነው። እኔ በጣም ነው እውነት ሰው አነሰ በዛ አይባልም፣ የሰው ሀሳቡ ነው። አንደኛ የምታጽናኑኝ ነገር ስመጣ ሁሉም የራሱን ሀሳብ ስራ ላይ ካልሆነ ይሰነዝራል። እንደዚህ ብታደርጊው እኮ እንደዚህ ሲሉኝ ትንሽ ይካፈልልኛል። ሰው አለ ይለካ እጽናናለሁ እውነት። ሁለተኛ ነገር ያች የምመጣው ሳንቲም በወር እንደ ብርቅ አይቼ ምንም ቢሆን እዚህ ጋር ማቻችለውን አቻችዬ ለሱ ሶስት አይነት መድኃኒት ይወስዳል አብርሽ፣ የማይቋረጥ አስጠንቅቀውኛል ዶክተሮቹ። እንደውም ኮሮና በገባ ጊዜ እጅ ባዶ ሆነ ከየት ላምጣ እና እነሱም እያላቸው እነዚህ ጎረቤት ገዝተዋል። አንድ ሰሞን በቃ እኔ የለኝም ሊቋረጥበት ነው ስል ገዝተውልኛል። እና በየወሩ አይቋረጥም መድኃኒቱ፣ በ2 ወርም በወርም ክትትል አለው። በየወሩ በ15 ቀኑ የሚቀጥሩኛል። የካቲት 12 እሄዳለሁኝ እና እኔ ከምንበላው ይልቅ ለሱ መድኃኒት ነው የማስበው፣ እንዳይቋረጥበት አደጋ አለው ብለውኛል። እኛ ቁሚ ሳንልሽ እንዳያቆም ብለውኛል። ያችን የእናንተን እንደ ተቀማጭም እንደምንም እንደምንም ሌላውን አቻችልና ያችን ለመድኃኒት ነው ማረጋት። በቃ በዛች የተወሰነውን ገዛና የሆነ እንኳን ቢያንሳይ ደግሞ ወይ ያዘነ ሰው እንደዚህ ሰወራ አይቶ ይገዛል። አንቺ እንደዚህ ስትሆኚ እኛ ልጃችን አይደል ብሎ ይገዙለታል ጨምረው፣ ወይም ደግሞ ሌላም እንደዚህ የሚያገኛት ነገር ካለች አጨማመር ያችን መድኃኒቴን በወር የሚችልልኝን በዛ እገዛለሁ። በጣም ነው የማመሰግነው በጣም። እና እኔ እውነት ለመግለጽ ይሄ ነው አልልም። ክብር ይስጥልኝ፣ አመሰግናለሁ ወገኖቼ፣ ዘመዶቼ፣ ስለዚህ ወገኖች ስለሆናችሁ ነው ይሄን ሁሉ የምታደርጉልኝ። አሁንም ለበዓል ደገፋችሁን፣ እንደ ልባችን በዓልን ውለናል። እናመሰግናለን። በጣም ክብር ይስጥልን ከምንም በላይ። ስለዚህ እኔ በጣም ነው የማመሰግናችሁ፣ ሁሌ የማስባችሁ። ደግሞ ልጄ ትንሽ ለውጥ አይቶ እናንተም ደስ እንዲላችሁ እኔም ውስጤ ደስ እንዲለኝ፣ ልጄ አንድ ነው እንግዲህ ሌላም ልጅ ለመተካትም ኑሮም ለመያዝ አልተመቸኝም፣ እረፍት የለኝም። ጸበል ሄዳለሁ።
አብርሃምስ እንዴት ነው አሁን ከጊዜ ወደ ጊዜ አብርሽ እንዴት ነው?
ለውጥ አለው። አሁን እንደዚህ ስናወራ እኮ ነገሮችን እኔ እናንተን በጣም እያየ እያዳመጥን ያለው እና ትኩረት በጣም አለው።
ከበፊቱ?
ነገሮችን የመብሰል ነገር፣ ነፍስ የማወቅ ነገር አለው። የሆነ ነገር ላይ ለምን ስለው የመተው ነገር ይታይበታል። ለውጥ አለው፣ ከቀን ቀን ለውጥ አለው በጣም። ነገር ግን እኔ ያው ያላጋዥ መሆኑ ድካሙ ይሰማኛል በጣም። እዛ ጋር ለመሙላት አንድ ቦታ ላይ ሄጄ ስመጣ እዚህ ኩርምት ብሎ ሳይ ወይም ደግሞ እሱ የሚፈልጋቸውን ነገር እሱን ለማጫወት ግቢ ባጫውተው አዎ ይጫወታል እና እንሂድ ብዬ ስሬ ባረገው እሱም የሆነ ራሱን ዘና የሚያደርግበት መንገድ ሊኖር ይችላል። ይዤው ዞር ዞር ብል ያለ ማድረግ እዚህ ጋር ለመሙላት እዛ ጋር ሀሳብ አለ፣ እዛ ጋር እኔ በጣም ውስጤ ድካም ይሰማኛል። በቃ ስልችት የሆነ ብቅት ይለኝና አንዳንድ ጊዜ በቃ ዞር ብዬ አለቅሳለሁ። ወይ ምን አይነት ጸጋ ነው ሁሌ ያለ እረፍት መኖር። ሀሳብም በሀሳብም በድካምም እየደከምኩ ነው፣ ግን ጠብ አይልልኝም። ለሱ ቀጠሮ እሮጣለሁ። እዚህ ጋር ደግሞ ጸበል ደግሞ እንዳይቋረጥ እስኪ ትንሽ ይሻለዋል በሚል እሮጣለሁ እና እረፍት የለኝም።
ትምህርትስ እንዴት ነው ጀመረ ወይስ?
ትምህርት አልጀመረም እና አሁን ይሄ ኮሮናውንም ደግሞ እንደገና እነዛ ወደ ጎተራ ያሉት ሰዎች አይ እኛ እንደውልልሻለን እንጂ ስንፈልግ አሁን ያለበት ጊዜ እንኳን እነሱ ለጤነኞቹም ጊዜው ጥሩ አይደለም ብለው እነሱም ምንም አላሉኝም፣ ተውት እና የት ብዬ ላስገባው በቃ ይኸው ዝም ብዬ ቁጭ ነው ያልኩት።
እሺ፣ እንደው በቀጣይስ አሁን ድጋፍ ለሚያደርጉልሽ የእኛ ተቋም ሰራተኞች በቀጣይስ ቢደረግልኝ የምትዩ ነገር ካለ? ያው እንደምታውቂው የተቆራጭ የሚደረገው ድጋፍ የሚደረገው ብር በጣም ትንሽ ነው። በቀጣይ ምን ቢደረግልኝ ትያለሽ? ያለብሽን ችግር ነግረሽን ይህንን የሚያዩ የተቋሙ ሰራተኞች በቀጣይ ድጋፍ በተለያየ መልኩ ድጋፍ እንዲያደርጉልሽ እና የተሻለ ድጋፍ እንድታገኝ ምን ቢደረግልኝ ትያለሽ አንቺ?
እኔ እንግዲህ አብርሽ የሚለወጥበትን ትምህርት ቤት ከተገኘ ደስ ይለኛል። በዛ በዛ ቢያግዙኝ ቢያጽናኑኝ የሚችሉትን ሳይጨናነቁ፣ ሰው የራሱ ኑሮ ከብዶታል በአሁኑ ሰዓት። በዛ ላይ ደግሞ ለእኔ ተወጥረው ተጨንቀው ከአቅም በላይ መሆን ሳይሆን በልካቸው በመጠናቸው የሆነውን እንዲያጽናኑኝ ልጄ ልክ እንዲደርስ እፈልጋለሁ። የሆነ ስራም አግኝቼ ነበረ፣ ትቼው እንዴት አድርጌ ውዬ ልምጣ? ለእኔ በቂ የሆነ ስራ ነበረ። ነገር ግን እሱን እዚህ ጋር ለማን ትቼ ወጣ ብዬ እመጣለሁ? ሰውንስ አብሉልኝ አጠጡልኝ ማለት የማያወራ ልጅ ከባድ ነው። ራበኝ አይልም እሱ። እግዜርን ካልፈራሁ ትቼው ብሄድ ጭብጥ ብሎ ነው የማገኘው። ስለዚህ ምን ያህል ውስጥ ያምኖልኝ ነፃ ሆኜ ስራ ሰርቼ እገባለሁ በሚለው ያው የምንቸጋገረው እኔ ወጣ ብዬ አለመስራቴ፣ የእሱ አለማውራት፣ ነገሮችን አለመገናዘቡ ተጽዕኖ አመጣብን። በቃ የእሱ እንትን በጣም ከባድ ነው ያ ነው እና ይሄንን ነው ከቻሉ ይሄንን ትንሽ ነገር እንዲያይ እንትን ቢሉ ደስ ይለኛል ነው። እንደዚህ አይነት ነገር የሚያጽናናኝ እንደዚህ እኮ ነው አይዞሽ ከዚ ያለውን ሀሳብ የሚደግፍልኝ ሰው ይሄ ራሱ እገዛ ነው። በቃ እውነት ነው የምልህ እና በጣም እየደገፋችሁ ነው በሀሳብም። አንተ ራስህ ደውለህ አይዞሽ በቃ እንዴት ነሽ ስትለኝ ደስ ነው የሚለኝ እውነት ለማውራት። እና እዚህ ደርሰናል። እንግዲህ የነገን አናውቅም፣ ስላሴ ያውቃሉ። በጣም ነው የማመሰግናችሁ። ክብር ይስጥልኝ፣ ብዙ አድርጋችሁልኛል።
የእኛም በነገራችን ላይ የእኛም የተቋሙ ሰራተኞች ለእናንተ በሚያደርጉት ድጋፍ በጣም እጅግ እጅግ በጣም ደስተኛ ናቸው። በቀጣይም ለማድረግ በጣም ፈቃደኛ ናቸው እና ይህንን እንድታውቂ እፈልጋለሁ። ስለተገናኘን በጣም ደስ ብሎኛል።